ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት መረጃዎች ወደ እናንተ ይዤ መጥቻለሁ። አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና ጠይቃለሁ። በቅድሚያም ወደ ርዕሶቹ አልፋለሁ። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይና በሻሸመኔ እንዲሁም በሌሎች አካባቢዎች ተሰማርቶ የሚገኘው የአሸባሪው የኦነግ ሸኔ ቡድን በቁጥጥር ስር መዋሉ፣ እንዲሁም ከህወሓት ጋር በሚደረገው የኢትዮጵያ ጦርነት የኢትዮጵያ ሻለቃ የሆነው አንድ ግለሰብ ማጣታችን የደረሰ መረጃ ያመለክታል። እንዲሁም ውድ አድማጭ፣ የጦርነቱ ላይ በተመለከተ የደረሰ መረጃ ጎብዬ አካባቢ ከፍተኛ የሆነ ጦርነት እየተካሄደ እንደሆነ፣ እንዲሁም በራያ አካባቢ ህወሓት ከፍተኛ የጦር ሰራዊቱን አሰማርቶ እንደሚገኝና ከፍተኛ ውጊያ እየተደረገ ስለመሆኑ የደረሰ መረጃ እንዲሁ የማቀብላችሁ ሲሆን፣ እንዲሁም ከአዲስ አበባ አዳማ የፍጥነት መንገድ ላይ ከ10 በላይ ተሽከርካሪዎች እርስ በእርስ ግጭት ከባድ አደጋ በንብረትም በሰው ላይ መደረሱ የደረሱ መረጃዎች ያመለክታሉ። የትምህርት ሚኒስቴርና ሰላም ሚኒስቴር በትምህርት ተቋማት ዘላቂ ሰላም ለማረጋገጥ የሚያስችሉ ስራዎችን በጋራ ለመስራት ተስማሙ። አድማጭ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቅድሚያም ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሮ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል የጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው በዋዛ እና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዝርፊያና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት በቁጥጥር ስር ውለዋል። ከነዚህም መካከል አብደላ ከድር፣ ቦናያኖ፣ ታሪኩ ሲርባ፣ ቃሲም ገመቹ፣ ዲታ ካሼ፣ መሐመድ አደም፣ ጫላ ወንድሙና ጀማል ከድር ናቸው። እነዚህ ግለሰቦች ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ ጨለማን ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወግቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውን አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል ሲል የደረሰ መረጃ ያመለክታል። በትላንትናው ዕለት የኢትዮጵያ ጥምር ጦር የህወሓትን ጦር ደምስሰው ጎብዬ ሊገቡ ከጫፍ ደርሰው እንደነበረ የደረሰ መረጃ ሲያመለክት፣ ጦሩን የሚመራው ሻለቃ ጥምሩ ጦሩ ተቆርጧል ብሎ በስንት መስዋዕትነት የተገኘውን ድል በውሸት ወደኋላ መልሶ ሰራዊትን አለ ውሃ ላይ ሲጥለው መቆየቱን ታውሷል። ገሚሱም ገደል ገብቶ እንደሞተም የደረሱ መረጃዎች ሲያመለክቱ ብዙዎች አላስፈላጊ መስዋዕትነት እየከፈሉ እንደሚገኙ ይታወሳል። ህወሓት የመከላከያውን ተመሳሳይ ልብስ እንዴትና ከየት እንዳገኘው ባይታወቅም ለብሳ መታየቱ ተነግሯል። ከመከላከያ ሚኒስትሩ ከአብርሃም በላይና ከብርሃኑ ጁላ እየተላከለት ነው የሚሉ እንዳሉ ሁሉ፣ አይ በገፍ እንዲህ ታላቁ ሩጫ ከማረከቻቸው የሪፎርም መከላከያ ሰራዊት ወታደሮች የገፈፈቸው ነው የሚል አሉ ሲል ብቻ በራያ በኩል ቁማር ደርቷል ሲል መምህር ዘመድኩን በቴሌግራም ላይ ያሰፈረው መረጃ አጋርቻችኋለሁ። ይህ በእንዲህ እንዳለ በመቀሌ ለድሮን ጥቃት ጥቆማና መረጃ ሰጥታቸዋል በሚል የከተማና የዞን አመራሮች ጨምሮ ከንቲባውን ጨምሮ በርካታ ሰዎች መታሰራቸው ታውቋል። በዚህም የተነሳ የመቀሌ ሕዝብ ተረብሿል። ይህ ደረሰ መረጃ እንደሚያመለክተው የከንቲባው መታሰር ከድሮን አየር ጥቃት ጋር እንደሚገናኝ ነው። ከአዲስ አበባ አዳማ የፍጥነት መንገድ ላይ ከ10 በላይ ተሽከርካሪዎች እርስ በእርስ ግጭት ከባድ አደጋ ደርሷል ተባለ። በአዲስ አበባ አዳማ የፍጥነት መንገድ ላይ ዛሬ ከቀትር በኋላ በተከሰተ የመኪና አደጋ በንብረት ላይ ከባድ አደጋ ደረሰ ሲል የደረሰ መረጃ ያመለክታል። በአደጋው በርካታ መኪኖች ላይ የመገጫጨት አደጋ የደረሰ ሲሆን፣ እንደ አይን እማኞች ጥቆማ ከሆነ አንድ የቤት መኪና በመንገድ መሃል ድንገት በመቆምና ከኋላ በፍጥነት የሚመጣው ከባድ መኪና ላለመጋጨት ባደረገው ጥረት የመገልበጥ አደጋ ሲገጥመው ከኋላ ሲከተሉ የነበሩ መኪኖች እርስ በርስ ለመገጫጨት ተዳርገዋል ሲል የደረሰ መረጃ ያመለክታል። ለአደጋው መባባስ የመንገዱን የፍጥነት መንገድነት በማሰብ ብቻ ከተጋጩ በኋላ ሲጓዙ የነበሩ መኪኖች ከፊት ያለውን ችግር ቀድሞ ባለማየትና ባለመረዳት ለተደራራቢ መገጫጨት መዳረጋቸውን በስፍራው የነበሩ መንገደኞች ጠቁመዋል። በአደጋው በሰውና በንብረት ላይ የደረሰው አደጋ ለማስታወቅ ፖሊስ እየሰራ መሆኑንም አሳውቋል። የትምህርት ሚኒስቴርና ሰላም ሚኒስቴር በትምህርት ተቋማት ዘላቂ ሰላም ለማረጋገጥ የሚያስችሉ ስራዎችን በጋራ ለመስራት ተስማሙ። መስከረም 20 ቀን 2015 ኢዜአ እንደዘገበው የትምህርት ሚኒስቴርና ሰላም ሚኒስቴር በትምህርት ተቋማት ዘላቂ ሰላም ለማረጋገጥ የሚያስችሉ በርካታ ስራዎችን ለመስራት በጋራ መስማማታቸው። የሁለቱን ተቋማት የጋራ ስምምነት የሰላም ሚኒስቴር ብናልፍ አንዱዓለም እና የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ተፈራርመዋል ሲል ኢዜአ ዘግባለች። የስምምነቱ ዋነኛ ዓላማ በትምህርት ተቋማት ዘላቂ ሰላም ለማረጋገጥ የሚያስችሉ ስራዎችን በጋራ ለመስራት መሆኑም ተገልጿል። በስነ ምግባርና በማነጽ በሀገር ሰላም ግንባታ ላይ ትምህርት ቤቶቹ የበኩላቸውን ሚና እንዲወጡ ለማድረግ መሆኑም ተመልክቷል። ከአማራ ክልል ወደ አዲስ አበባ የሚገቡ ተጓዦች የማገዱ ስራ በድጋሚ ተጀመረ የሚል መረጃ ደርሶናል። ከተለያዩ የአማራ ክልል አካባቢዎች ተነስተው አዲስ አበባ የሚመጡ ተጓዦች እና አሽከርካሪዎች እንዳያልፉ መታገዳቸውን ተከትሎ ችግራቸውን ስሙልን አሰሙልን ሲሉ ተጎጂ ወገኖች ገልጸዋል። ሲናገሩም ከትላንት ጀምሮ ከደብረ ብርሃንና ከሌሎች የአማራ ክልል ከተሞች የሚመጣ ተጓዥ መታወቂያውንና የመኪናው ታርጋ አማራ ማለቱ እየታየ ከሰንዳፋና ከአሌልቱ እየተመለሱ መሆኑ አሽከርካሪዎች፣ ተጓዦች ገልጸዋል። ይህ በድጋሚ ያገረሸውና ባለፈው ሰሞን በተደጋጋሚ የተከሰተው ክልከላ ወደ አዲስ አበባ ለስራና ለሕክምና የሚመጡ ተጓዦችን በእጅጉ እየጎዳ እንደሚገኝም ነው የተገለጸው። የእገዳው ተጠቂ የሆኑ ሰዎች እጅግ እያማረሩ የተናገሩት ነገር ቢኖር መንገላታቸው ሳያንስ በገንዘብ እንዲያልፉ ከ2000 እስከ 5000 ብር በኦሮሚያ ፖሊስ እንደሚጠየቁም ተሰምቷል። ይህ በእንዲህ እንዳለ አሁን በደረሰ መረጃ በወለጋ አሁን ስድስት ወጣቶች እንደተገደሉ የደረሰ መረጃ ያመለክታል። በምስራቅ ወለጋ ልዩ ስሙ ኪሪሙ በሚባል ቦታ ስድስት ወጣቶች እንደተገደሉ አሁን የደረሰ መረጃ ያመለክታል። መጨረሻም አድማጭ ተመልካቾቻችን ከጦር ግንባር የደረሰን አሁን 6 ሰዓት ከ50 ላይ የወሎ ፋኖ ዋና አዛዥ ጀነራል ሐሰን ከረሙና ምክትል አዛዡ ሻለቃ ሞገስ ከበደ ደውለውልኝ መልካም ዜና አሰምተኛል ሲል ዘመን ተሻጋሪው ያሰፈረው መረጃ አጋራችኋለሁ። መልእክቱም የወሎ ፋኖ ከመከላከያ ሰራዊቱ ጋር በመሆን ጎብዬ በር ላይ በታላቅ ተጋድሎ እንገኛለን እያሉ ሲሆን ትግል በእጅ ጭበጣም የታገዘ ሲሆን መከላከያ ሰራዊቱ ከፋኖ ጋር በመሆን ወደፊት እየገሰገሰም እንደሚገኝ የደረሰ መረጃ ሲያመለክት፣ ይህን ሲለኝ ሞገስ የድሽቃና የመትረየስ ድምፅ በላዩ ላይ እያጓራ እንደሆነም ተሰምቷል። ከደቂቃዎች በኋላ የሚደርሱን መረጃዎች ወደ እናንተ የምናቀርብ ይሆናል። አድማጭ ተመልካቾቻችን ሰላም ቆዩ። ጤና ይስጥልኝ።